አሽሩካ ቻናል።
ችግራቸው መች አነሳቸው? ያሉበት ህይወት መች አነሳቸው?
ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። የእናንተው አሽሩካ ነኝ። ለዛሬ ይዤላችሁ የመጣሁት በህፃናት ተገዶ መደፈር ዙሪያ እየወጡ ያሉ መረጃዎችን፣ በተጨማሪም አንድ አርቲስቶች በዚህ ዙሪያ በሰሩት ቪዲዮ ላይ react እናደርጋለን። በጣም ይሄ ነገር እየተባባሰ እየሄደ እንደሆነ ነው እየተረዳን ያለ ነው። ዝም አንልም የሚለው እንቅስቃሴም በተለያየ መንገድ ቀጥሏል። ከፍትፈታዬ ጋር መልካም ቆይታ ይሆንላችሁ።
ችግራቸው መች አነሳቸው? ያሉበት ህይወት መች አነሳቸው? እንደገና በዚህ ላይ ሌላ የህሊና ቁስል እንደገና አልፎ ሰው መተባበር ሲገባው መብራትና ውሃ መቁረጥ። ኧረ ተረዳርተን እኮ ነው የኖርነው።
አርቲስት ዕፀ ሕይወት አበበ፣ ሸዊት ከበደ፣ ይገረም ደጀኔ ምንድን ነው እንደዚህ ያንገበገባቸው ያስለቀሳቸው የሚለውን ነገር ጠቅለል አድርጌ አቀርብላችኋለሁ። ሙሉ ቪዲዮ ኢትዮ ኢንፎ ዩቲዩብ ቻናል ላይ ነው የሚገኘው።
ሁለቱም ደግሞ በአንድ ቀን፣ ሁለቱም ጓደኛሞች ናቸው። ሁለቱም በአንድ ቀን በአንድ ሰዓት ነው የተፈጸመባቸውና
ምን ብለንስ ነው ለሰው የምንናገረው? በጣም በጣም ከባድ፣ ለአእምሮ የሚከብድ ነገር ነው ያየነው።
ተፈጥሯዊ ባልሆነ መንገድ ከወንድ ልጅ ጋር ተኝቶ መሳሪያ ተማዞ ወንጀሉን አላምን በሚልበት ሀገር ላይ ፍትህ ካላገኘን ሀገር የለንም።
ታሪኩ ባጭሩ የሁለት ህፃናት የመደፈር ጥቃትን ነው የሚያሳየው። እነዚህ ሁለት ህፃናት የ9 ዓመትና የ11 ዓመት ወንዶች ህፃናቶች ናቸው እና ደፋሪው ሳይክል ገዛላችኋለሁ በሚል እንደቀረባቸው ነው። ይህንንም ሳይክል ብርቅ የሆነባቸው ልጆች ናቸው። ምክንያቱ ደግሞ ሲያድጉም ራሱ በችግር በተከበበ ቤተሰብ ውስጥ ነው እያደጉ የሚገኙት እነዚህ ህፃናት። እናቶቻቸው እንግዲህ ዳቦ ሸጠው የዕለት ጉርስ ብለው የሚኖሩ ናቸው እና ይህን ድህነታቸውን ተጠቅመው ነው እንግዲህ ይህ ግለሰብ ሳይክል ገዛላችኋለሁ ብሎ ወስዷቸው፣ ከዛ በኋላ ይሄ ውስጡ የጨቀየ ሀሳብ ስለነበረ ይህንን ተግባር የፈጸመባቸው። ግለሰቡም አስፈራርቶ እንደለቀቃቸው፣ አንድ ነገር ለሌላ ሰው ቢናገሩ ጉዳት እንደሚያደርስባቸው ነግሯቸው ነበረ። ነገር ግን ይህንን የማስፈራሪያ የ11 እንትን ስላላለ ወደ ፖሊስ ጣቢያ ሄዶ ከሰዎች ጋር ወደ ፖሊስ ጣቢያ ሄዶ እንዳመለከተው ነው መረጃው የሚያሳየው ማለት ነው። ጉዳዩ ክትትል ላይ ያለ እንደሆነ አርቲስቶቹም በቅርበት እንደሚከታተሉት ቃል ገብተዋል።
ሁለቱም ደግሞ በአንድ ቀን፣ ሁለቱም ጓደኛሞች ናቸው። ሁለቱም በአንድ ቀን በአንድ ሰዓት ነው የተፈጸመባቸውና እኔ እንጃ፣ እኔ ከአእምሮዬ በላይ ነው እና እኔ ፍትህ እኔ እንግዲህ እስከ መጨረሻው አብረን እንቆያለን ብለናል። መጎሳቆላቸው ብቻ ሳይሆን ጥንካሬያቸው እና አንድ እናት ምን አለች እንጂ ለእኔ እስከ ዘላለም የሆነ ጥንካሬን የሰጠችኝ።
በጣም አስቡት እንግዲህ ይሄ ምን አይነት ነገር ውስጣቸው እንደሚያስቀር እንትን እንደሚል። እና ሌላ የሚያሳዝነው እነዚህ ሰዎች ጥቃት ደርሶባቸዋል። እንግዲህ ቤተሰቦች ጥቃት የደረሰባቸው ቤተሰቦች ሆነው አንድ እናት ለምን ከሰስሽ፣ ለምን እንትን አልሽ፣ በሽማግሌ ካልታረቅሽ በሚል በአካባቢው ህብረተሰብ ጥላቻ እየደረሰባቸው እንደሆነ፣ ሰው እንደጠላቸው።
እንደገና በዚህ ላይ ሌላ የህሊና ቁስል እንደገና አልፎ ሰው መተባበር ሲገባው መብራትና ውሃ መቁረጥ። ኧረ ተረዳርተን እኮ ነው የኖርነው። ተደጋግፈን እኮ ነው የኖርነው። ጎረቤት አደራ ተሰጥተን እኮ ነው ያደግነው። የማን የእናት እኔ ብዙ እናት አለኝ ጎረቤት፣ ብዙ አባት አለኝ። አባዬና እማዬ ብቻ አይደለም ያሳደጉኝ፣ ጎረቤቶቼ አደራ ተብዬ ተጥዬ ነው ያደግኩት። ያ ነገራችን
አስቡት፣ ሌላ ቁስል ቁስል። ህብረተሰቡ እንኳን ምን አይነት ነገር ነው፣ ከወንጀለኛ ጋር ካጠፋ ሰው ጋር ነው ወይ የሚተባበረው፣ ወዴት እየሄድን ነው የሚለውን ነገር ነው ታሪኩ በአጠቃላይ የሚያሳየው። ከዚህ ከፋ የሚለው ደግሞ አንደኛዋ እናት ጭራሽ ተደፍራ ነው ያረገዘችውና ልጅ የወለደችው።
እናትየው ተደፍራ ነው ልጅ የወለደችው። እንደገና ደግሞ እዚህ ዘመን ላይ የራሷ ጠባሳ ሳይሽርላት እንደገና ደግሞ የወለደችው ልጅ የሚደፈርበት ሀገር ምንድን ነው እየተሰራ ያለው?
በጣም የሚያሳዝነው እዛ እናት ላይ የሚያሳድረው ጠባሳ ምን ያክል እንደሆነ ነው የምንመለከተው። ግን የሚገርመው ነገር እናት ተመስገን ልጄ እንዲያው ጉድጓድ ውስጥ ገብቶ ወይ ወንዝ አቅራቢያ ላይ ያለው ወንዝ ላይ ገብቶ ሞቶብኝ ቢሆንስ የሚል ነገርም እንትን እንዳሉ ነው። ሙሉ ታሪኩን link ኡን ከስር አስቀምጠዋለሁ፣ ሄዳችሁ መመልከት ትችላላችሁ። እጅግ በጣም የሚያሳዝን ነው። Personally እኔ በጣም እንትን ብሎኛል። I don't know ምን ማለት እንዳለብኝ አላቅም። እኔ በጣም ነው ውስጤ የተሰማኝ ይህን ታሪክ ስመለከት፣ ምክንያቱም በቅርብ ነው 101 ህጻናት ተደፈሩ፣ ፍትህ ለህጻናት ለተደፈሩት ዝም አንልም እያልን ሁላችንም እየጮህን የነበረው የ social media እንቅስቃሴ እና ምንድን ነው እየተካሄደ ያለው? የሚመለከተው አካል እንዴት ነው እንደዚህ አይነት ነገሮችን እየተመለከተ ያለው? እባካችሁን እባካችሁን ግብረ ሰዶማዊነትን ኢትዮጵያ ውስጥ ለማስፋፋት በእንደዚህ አይነት መልኩም ወደ ህብረተሰቡ በግዳጅ በመድፈር ለማስፋፋት እየተጣሩ ያሉ ግለሰቦች እንዳሉ ነው የምንገነዘበው። ስለ ኢትዮጵያ ዝም አንልም የሚለው ማህበር ይህንን ነገር ለመቃወም፣ ይህንን እንደዚህ አይነት ችግሮችን እንትን ለማለት ለማውጣትና ወደ ህዝቡ አድርሶ ለመከላከል እነ ይገረም ደጀኔ ከተለያዩ አርቲስቶች ጋር እየሰራ እንዳለ ነው እንግዲህ የምንገነዘበው። ይሄ ጥሩ ስራ። ይህ ነገር ወደ ህዝብ ይዘው ለመጡት አርቲስቶቻችን እንደዚሁም ደግሞ መረጃውን ላቀረበልን ኢትዮ ኢንፎ ከልብ ነው የማመሰግነው። በኢኮኖሚያዊ ድጋፍም ለማድረግ ጥረት እንደሚያደርጉ፣ በተለያየ መንገድም ለመደገፍ ጥረት እንደሚያደርጉ ነው የተናገሩት፣ ቃል የገቡት። እንግዲህ የሚመለከተውን መረጃ ስታመጡ እኛም ወደ ህዝብ የምናደርስ ነው የሚሆነው። የተለያየ ድጋፍም ማሰባሰቢያም ነገር ካለ ማለት ነው። የሚያሳዝነው እንደዚህ አይነት ሰዎች ተገቢውን ቅጣት ያገኛሉ ወይ? እስቲ አንድ ጉዳይ ከሰሞኑ የተከሰተ እሱን ደግሞ እንመልከት። ይህንን ድርጊት የፈጸሙት የ65 ዓመት አዛውንት በአቃቂ ክፍለ ከተማ ወረዳ 10 ገላን ጉራ አካባቢ በሚገኝ አንድ የግል መስሪያ ቤት በጥበቃ ሰራተኝነት የሚሰሩ ግለሰብ ናቸው። እኚህ ግለሰብም በተለያየ ጊዜ የ8ና የ9 ዓመት ህጻናትን በማታለል እንደደፈሯቸው ነው የፖሊስ ሪፖርት የሚያሳየው። እናም ይህን ተከትሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ምድብ ችሎት በሰኔ 16 2012 በዋለው ችሎት የ25 ዓመት ጽኑ እስራት እንደተቀጡ ነው እንግዲህ መረጃው የሚያሳየው። ይህ መረጃ ፌስቡክ ላይ ለጥፌው ነበረ። ሁላችሁ ማለት ይቻላል ፍርዱን ተቃውማችኋል። ተቃውሟችሁን ደግሞ ለሚመለከተው አካል ማሰማት ስላለብኝ ነው። አዴና ሽታ እንደዚህ ትላለች። ተቃውሞ አለኝ፣ ፍርዱ አግባብ አይደለም። ነገም እየተነሱ ድርጊቱን ፈጻሚ ማበረታቻ ነው። ይሄ ምን አለበት መንግስት ይቀልበዋል። እንደ እህታችን አዴና ገለጻ ይሄ ፍርድ አስተማሪና ለሌሎች ጥንቃቄ መልእክት የሚያስተላልፍ አይደለም ነው የምትለው። ፋንታይ በላይ ደግሞ እቃቸውን እየቆረጡ በአደባባይ ማሳየት ነበር። አሁን በመንግስት ይቀለባሉ ቁጭ ብለው ምን አለባቸው ታድለዋል። ይሄ ቅጣት አይደለም ትላለች። ሌይላ ደግሞ እንደዚህ ትላለች። ፍርድ ትክክል አይደለም፣ እድሜ ልክ ነበር መፍረድ ያለባችሁ፣ ፍትህ ለተደፈሩት ህፃናት ብላለች። ይሄ በቂ ቅጣት አይደለም፣ እድሜ ልክ እስራት ሲያንሳቸው ነው እነዚህ ደፋሪዎች ትላለች ሃይማኖት ነገሰ ጸጋው። አሁን ፈራጆች ፈርደው ልባቸው ውልቅ ብሏል። ምን ነው ኢትዮጵያ የሳውዲ ህግ ቢኖር ልክ ገባት ነበር። ዳሩ ምን ያደርጋል አምባገነንነት የበዛበት ሀገር ያሳዝናል በጣም ትላለች። ሜሪየም እንድሪስ ነች ይህንን ያለችው። የምን 25 ዓመት ነው ለህዝቡ አሳልፎ ሰጥቶ አይቀጡ ቅጣት መቅጣት ነው። ይሄ ዲያብሎስ የህፃናት ህልም አጨልሞ ባለቀ እድሜው የመንግስት እንጀራ ይበላል መርዝ ይሆንበት ትላለች የፍቅር ቃል። በፌስቡክ ስሟ ሄከር ዌከሩ እንደዚህ ትላለች። መቼ ነው የኛ ሀገር ፍርድ የሚስተካከለው? ወንጀል የበዛው ፍርዱ ዝቅተኛ ስለሆነ ነው የሚል ሀሳብ አስተላልፋለች። አብዛኞቻችሁ ያነሳችሁት ሀሳብ ተመሳሳይ ነው እና እውነታነት ያለው ነው ብዬ አስባለሁ። ምክንያቱም እንደዚህ አይነት ሰዎች የማያዳግም ቅጣት የማይወሰድባቸው ከሆነ ይሄ ነገር እንደ በሽታ እየተላለፈ መሄዱ አይቀርም ባይ ነኝ። አሁን በጣም በእንደዚህ አይነት ነገር የተቸገሩ ሀገራት አሉ። ናይጄሪያ፣ ደቡብ አፍሪካ። ደቡብ አፍሪካ ደግሞ በጣም የባሰ ነው እና እነዚህ ሀገራት ሊያስቆሙ አልቻሉም። ሳይረፍድ ይሄ ነገር ሳይስፋፋ ከዚህ የበለጠ እንትን ሳይል ነው ሳይለመድ Normalize የሚደረጉ ነገሮች አሉ። ብዙ ጊዜ አይታችሁ ከሆነ የሆነ ነገር መጀመሪያ ላይ ሲፈጠር ብዙዎቻችን እናዝናለን፣ እንናደዳለን፣ ወይ ደግሞ እንቆጫለን። ከዛ የተደጋገመ ሲሄድ normalize እናደርገዋለን፣ እንለምደዋለን። ይሄ ነገር ከመለመዱ በፊት የሚመለከተው አካል እነዚህ አይነት ነገሮችን ጫን ብሎ መውሰድ አለበት ብዬ ነው ማስበው። በጣም አስቸጋሪ ነው ለወላጆች even በጣም አሳሳቢ ጉዳይ ነው እና ያሰማችሁትን ይሄ ፍርድ ተገቢ አይደለም የሚለውን ነገር አሰምቻለሁ። ያላችሁን ሀሳብ እናንተም በተጨማሪ ማንሳት ትችላላችሁ። የሚመለከተው አካልም ይህንን ድምፃችንን እንዲሰማ የ social media ላይ እየተሰማ ያለው ነገር የሰዎች ነን እንግዲህ ያገባናል ብለን የምናስብ ሰዎች ነን ይህንን ድምፃችንን እያሰማን ያለ ነው። የሚመለከተው አካልም ትኩረት ሰጥቶ መልስ መስጠት አለበት። በተለያዩ በእንደዚህ አይነት ጉዳዮች ላይ የልጆች የእግዚአብሔር ስጦታዎች ናቸው። በፍቅርና በእንክብካቤ በጤንነት ያለምንም ተጽዕኖ እንደዚህ አይነት ነገር ችግር ሳይደርስባቸው ማደግ አለባቸው ብዬ ነው ማስበው። ያን ዘመን ያምጣልን ነው ምለው። እንግዲህ ፍትፈታውን ያቀረብኩላችሁ አሽሩካ ነበርኩ። በሚቀጥለው ፕሮግራሜ እንገናኛለን። ሰላም ሁኑልኝ።